አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ስለ ጠሃራና ንጽህና በኢስላም አብረን እናንብብ እንማርበታለን ብዬ አስባለሁ። ቢስሚላህ። ሰላት ከኢስላም ማዕዘናት ሁለተኛው ነው። እናም ሰላት ያለ ንጽህና ዋጋ የለውም። ንጽህና በውሃ ወይንም በአፈር እንጂ በሌላ ነገር አይሆንም። የውሃ አይነቶች ሁለት ናቸው። እነሱም አንደኛ ንጹህ ውሃ የሚባለው ሲሆን እርሱም ለራሱ ንጹህ ሆኖ ሌላውንም ነገር ማጽዳት የሚችል ውሃ ነው። ከራሱ ንጽህና አልፎ ሌላ ማጽዳት የሚችል ውሃ ማለት ደግሞ የተፈጥሮ ባህሪውን ያለቀቀ የውቅያኖስ፣ የጉድጓድ፣ የምንጭና የጅረት ውሃዎች ማለት ነው። ይህ አይነቱ ውሃም ሀዲስን ያነሳል፣ ቆሻሻን ያስወግዳል። ሁለተኛ የተነጀሰ ውሃ ሲሆን እሱም ጥቂት ከሆነ ነጃሳ ነገር የተደባለቀበት ሲሆን ብዙ ከሆነ ግን ጣዕሙ ወይም መልኩ ወይም ሽታው በነጃሳው የተለወጠ ውሃ ነው። ማሳሰቢያ፣ ብዙ ውሃ የሚነጀሰው ነጃሳው ከባህሪያቶቹ መካከል አንዱን ማለትም መልኩን ወይንም ጣዕሙን ወይም ሽታው ሲቀየር ነው። ጥቂት ውሃ ደግሞ ነጃሳው ከሱ ጋር በመደባለቁ ብቻ ይነጀሳል። ውሃ ብዙ የሚባለው ከሁለት ቁለት ከ210 ሊትር የበለጠ እንደሆነ ነው። እቃዎች ከወርቅና ከብር ሌላ በሆነ ንጽህና እቃዎች ሁሉ መጠቀም ይፈቀዳል። በሁለቱም ጠሃራና ንጽህና ማግኘት ወንጀል ቢኖረውም ይቻላል። መነጀሳቸው ያልተረጋገጡ ሙስሊም ያልሆኑ ሰዎችን፣ የካፊሮችን እቃዎችንና ልብሶቻቸውን መጠቀም ይፈቀዳል። የበከተ ቆዳ ሁለት ነጃሳ ነው። የበከተ ማለት ለሁለት ይከፈላል። አንድ በምግብ በምንም መልኩ ስጋው የማይበላና ሁለት ስጋው የሚበላ ሆኖ ሳይታረድ የሞተ ሲሆን ስጋው የሚበላ ሆኖ የበከተ ቆዳው የተነከረ ለፈሳሽ ሳይሆን ለደረቅ ነገር ብቻ በሱ መጠቀም ይፈቀዳል። ኢስቲንጃህ በሁለቱ መጸዳጃዎች በኩል የሚወጡ ነገሮች ማስወገድ ነው። ይህም ተግባር በውሃ ከሆነ ኢስቲንጃ ሲባል በድንጋይ ወይም በወረቀት ከሆነ ደግሞ ኢስቲንጃ ይባላል። በሁለተኛው ላይ ከዚህ የሚከተሉት ሁኔታዎች ሊሟሉ ይገባሉ። ኢስቲንጃ ማር የሚደረግበት ነገር ንጹህ፣ የተፈቀደ፣ የሚያጸዳ፣ ነጃሳ ማስወገድ የሚችል መሆኑንና የሚበላ ነገር አለመሆኑን ይኖርበታል። ኢስቲንጃ ማር በሶስትና ከዚያም በላይ በሆኑ ድንጋዮች ይሆናል። ከሁለቱ በአንዱ መንገድ የወጣን ሁሉ በውሃ ወይንም በድንጋይና መሰል ነገሮች ማስወገድ ግዴታ ነው። የሚጸዳዳው ሰው በመጸዳጃ ቦታ ላይ ከአስፈላጊ ሰዓት በላይ መዘግየት፣ በውሃ መውረጃ ላይ ወይም በመንገድ ወይም ለሰዎች አገልግሎት በሚሰጥ ጥላ ላይ ወይም ከምታፈራ ዛፍ ስር መጸዳዳትና በሜዳ ላይ ሲጸዳዳ ወደ ከዕባ መዞር ክልክል ነው። ለሚጸዳዳ ሰው የአላህ ስም ያለበትን ነገር ይዞ ወደ መጸዳጃ ቤት መግባት፣ እየተጸዳዱ ባለበት ቦታ ላይ መነጋገር፣ በቦይና መሰል ነገሮች ላይ መሽናትና የመጸዳጃ አካሉን በቀኝ እጁ መንካት፣ በቤት መጸዳጃ ውስጥ ሆኖ ወደ ቂብላ መዞር ይጠላል። ለችግር ጊዜ ግን ይህ ሁሉ ይፈቀዳል። የሚጸዳዳ ሰው በትጥበትም ሆነ በማሰብ ጊዜ በነጠላ ቁጥር ማድረጉ ይወደዳል። በውሃና በድንጋይ ማድረግና ሁለቱንም በአንድ መሰብሰቡ የተመረጠ ነው። ሲዋክ እንደ አራክ ዛፍ ሳለ ለስላሳ እንጨት ጥርስን መፋቅ ሱና ነው። በተለይም ወደ ሶላት ለመግባት ባሰቡ ጊዜ፣ ቁርአንን ሲቀሩ፣ ሲያስቡ፣ በውዱእ ጊዜ አፍን ከመጉመጥመጥ በፊት፣ ከእንቅልፍ ሲነቁ፣ ወደ መስጊድና ወደ ቤት ሲገባ፣ የአፍ ጠረን ሽታ ሲለውጥና በመሳሰሉት ጊዜ ሲዋክ መጠቀም ይወደዳል። በሲዋክ ጊዜ ሆነ በንጽህና ጊዜ በቀኝ በኩል ባለ አካል መጀመርና የማይወደዱ ነገሮችን ለማስወገድ ደግሞ በግራ እጅ መጠቀም ሱና ነው። ውዱእ ግዴታዎች አንደኛ ፊትን መታጠብ ሲሆን በጉምጥምጥ በአፍ በአፍንጫችን ውዱእ የሚያስፈቱ ነገሮችን ያጋጠመው ሰው ሀደስ ያለበት ይባላል። ሀዲስ ውሃ መውሰድ በዚህ ግዴታ ውስጥ ይጠቃለላል። ሁለተኛ፣ እጆቻችን ከጣት ጫፍ አንስቶ እስከ እግር እስከ ክርን ድረስ ማጠብ። ሶስተኛ፣ ሙሉ ራስን ከጆሮ ጋር አንድ ጊዜ ማበስ። አራተኛ፣ እግርን ከቁርጭምጭሚት ጋር ማጠብ። አምስተኛ፣ ቅደም ተከተሉን ተራውን መጠበቅ። ስድስተኛ፣ ማጠጋጋት። ዋጅቦቹ መጀመሪያ ላይ ቢስሚላህ ማለት፣ ከሌሊት እንቅልፍ የነቃ ሰው በውሃ ውስጥ እጁን ከማስገባቱ በፊት መዳፎቹን ሶላት ጊዜ ማጠብ ናቸው። ሱናዎች ሲዋክ መጀመሪያ ላይ መዳፎችን መታጠብ፣ ፊትን ከመታጠብ በፊት።
ፊትን ከመታጠብ በፊት መጉመጥመጥና አፍንጫውን ውሃ ማስቀደም። በመጉመጥመጥ እና አፍንጫን በሚታጠቡበት ጊዜ ጾመኛ ላልሆነ ሰው በደንብ ማዳረስ፣ ብዛት ያለውን የጺም ፀጉርና መፈልፈል፣ ጣቶችን መፈልፈል፣ በቀኝ መጀመሪያ አካሎችን ሁለተኛ ሶስት ጊዜ ማጠብ፣ አፍንጫችን በቀኝ እጅ መማግና በግራ ማስወጣት፣ አካሎችን መፈግፈግ፣ ውዱእን ማሳመር። በስተመጨረሻ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተነገረው ዱዓ ማስረጃ ማሳረግ። በውዱእ ጊዜ የሚጠሉ ነገሮች፦ በሙቅ ውሃ ሆነ በጣም በቀዘቀዘ ውሃ ውዱእ ማድረግ፣ ለሚታጠቡ አካሎች ከሶስት በላይ መጨመር፣ ከውዱእ በኋላ ውሃ ከአካሉ ማራገፍ። ማሳሰቢያ፦ በመጉመጥመጥ ጊዜ ውሃ በአፍ ውስጥ ማንቀሳቀስ ያስፈልጋል። በአፍንጫ ውሃው መሳብ ሲባልም ውሃውን በእጁ ብቻ ሳይሆን በትንፋሽ ወደ ውስጥ ማስገባቱና መሳቡ አስፈላጊ ነው። እንደዚሁም በመናፈጥ ውሃውን ከአፍንጫ ማስወጣት ይገባል። መጉመጥመጥም ሆነ በአፍንጫ ውሃ ማስገባት በዚህ መልኩ ካልሆነ በስተቀር አይሆንም። በውዱእ ርዕስ የውዱእ አድራጊ በልብ በማሰብና የአላህን ስም በማውሳት ውዱእ ይጀምራል። አስቀድሞ መዳፎችን ማጠብ። ውዱእ በሚደረግበት ጊዜ ሁሉም ይወደዳል። በጣም የሚወደደው ግን በተለይ ከአፍንጫ ለተነሳ ሰው ነው። ማሳሰቢያ፦ በውዱእ ጊዜ የሚታጠቡ አካሎች ከሶስት ከሶስት ጊዜ በላይ መታጠብ ይጠላል። አንድ ጊዜ መጉመጥመጥ ግዴታ ሲሆን ከዚያ በላይ መጨመሩ ግን የበለጠ። የፊት ክልሉ ገደቡ በርዝመቱ በተለምዶ የፀጉር መብቀያ ተብሎ ከሚጠራው ቦታ አንስቶ እስከ መንጋጭላ ድረስ ሲሆን በወርዱ ደግሞ ከአንዱ ጆሮ አንስቶ እስከዚያኛው ጆሮ ድረስ ነው። በአንድ ጊዜ እስከ ክርኖች ድረስ እጆቹን ማጠብ ግዴታ ነው። ሶላት ጊዜ ማድረግ ግን ይበልጣል። በመቀጠል የራሱን ንጽህና ይበስ። አመልካች ጣቶቹን በጆሮዎቹ ክፍተት ውስጥ ያስገባ። በአውራ ጣቶቹ ደግሞ የጆሮዎቹን ጀርባ ይበስ። ይህ ሁሉ አንድ ጊዜ ብቻ ነው። ልዩ ልዩ ማሳሰቢያዎች፦ 1. በመጉመጥመጥ ጊዜ ውሃን አስገብቶ ማውጣት ብቻ በቂ አይደለም። በውስጡ የት ላይ ነበርኩ?
ለጊዜው እዚህ ላይ ይበቃናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሚቀጥለው ኢንሻአላህ ጨርሰዋለሁ ካቆምኩበት። ከተመቻችሁ like፣ share፣ subscribe አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።